እና እንዴት ነው? አስረጅኝ እስቲ።
አሁንም በድጋሚ የጠየቀኝ ሰያው ያው ስለምወደው ልመልስለት እንጂ ለማንም ማብራሪያ አልሰጥም ብዬ ቅድም ዘግቻለሁ። ረዋን የተወሰደባት ብር በአንቺ ጓደኛ ነው እና ጓደኛሽ ናት፣ ምንም አልረዳሻትም እያለኝ ነው እየጠየቀኝ ያለው። እንግዲህ እኔ ደግሞ ቅድም ያው ሀያት በአጋጣሚ ቪዲዮ ሰርታ ስለነበረ ያንን ነገር እኔ ተናግሬያለሁኝ። ምክንያቱም እኔ በዚህ ነገር የለሁበትም። በመጀመሪያ እሷ የተናገረችው ነገር ሀያት እንትና ማን ነበረች እቺ ሴትዮዋ የረዋንን ብር የወሰደችባት ጓደኛዬ እንደሆነች ነው የሚል ነገር ነው። ጓደኛ አይደለችም። በአጋጣሚ እንትና ልናከብር ተጠርተን ሂደን ነበረ። የሚኒሊክ ቀን፣ የአድዋ ቀን፣ እዛ ላይ ስንሸላለም ስንሸላለም ማለት እኔ በሙሉ ለማህበረሰቡ ቪዲዮ ሰርቼ ነበር፣ ተገኙ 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 ብዬ። ያንን ደግሞ የአድዋ አክባሪዎች ከነዛ ውስጥ እሷ አንዷ ትመስለኛለች። አድዋ ሲከበር ብዙ ኮሚቴ ነበረባቸው። በጣም ብዙ ህዝብ ነበር። መርከብ ላይ ነበር ያከበር ነው። ፎቶ ተነሳች። ያንን ፎቶ የረዋን ነገር ሲመጣ ሲመጣ የሳሪ ጓደኛ ናት ብለው አወጡ። እኔ ግን ጓደኛ አይደለችም ብዬ አስረዳው። ከዛ በላይ ደግሞ እንግዲህ በዱባይ ህግ መሰረት ተይዟል፣ በህግ ነው እየተባለ ያለው። ልጅቷን ብላለች። እኔ እማቀው ነገር የለኝም።
ምግብ አንዴ ጎርሰን ቆርሰን ድጋሜ ለመቁረስ እንኳን ሰዓት የለንም። የአረብ ልጅ ህፃን ልጅ የ2 ዓመት አፉን ያልፈታ ምራቁን እየተፋብን የምንኖረው ነገ የተሻለ ነገር ለማግኘት እንጂ እንደነሱ ዛሬ ወጥተን በአደባባይ ምን አባታችሁ ታመጣላችሁ? አባቶቻችን እኛን ሲያሳድጉን ደም ተፍተው ነው፣ እጃቸው እስኪቆራረጥ ድንጋይ ፈልጠው ነው። በማንም ጋጠ ወጥ ግን ምን አባታችሁ ስንባል እየሰማን ቁጭ ብለን የምናዳምጠው የእውነትም ይገባናል፣ ስድብ ይገባናል። ከመሬት አንስተን እዚህ አድርሰናቸው ዛሬ በእንደዚህ አይነት ጋጠ ወጥነት የእነሱ follower ኦች እኛ ነን። የእነሱ የባንክ ATM ኣቸው ነን እኛ። እኛ ካነሳን የሉም። ስለዚህ ለምንድን ነው እኛ unfollow ማናደርጋቸው? ለምንድን ነው ዛሬም ገብተን እነሱን የምንደግፈው? ማንረዱ አንድ ሰው ረድቶ አደባባይ ለሚያወጣው 10 ብር ሰጥተው 100 ብር ሰጠን ብለው ሚዲያ ላይ ወጥቶ ለመናገር በእስልምናም ሊኖር ይችላል። በእኛ መጽሐፍም ቀኝ እጅ የሚሰጠውን ግራ እጅ አይ ነው የሚለው መጽሐፍ። የምንሰጠውን በውስጥ ማድረግ እንችላለን። እነሱ ወጥተው አደባባይ ስለተናገሩ፣ አንድ ሰው ረድተው እኛ ላይ ሚዲያ ላይ ወጥተው እኛን ስለሰደቡን ይሄ ነው ሰውነት አይደለም። ይሄ የሆነች ልጅ ወጥታ ካለቀሰች አሁንም የለቀቃችሁትን እያየው ነበረ፣ ቪዲዮ እየተቀዳውን እያየን ነበር። እነዚህ ሁሉም ወንድማችን እንዳለው group ናቸው። እንደዚህ የሚሸፋፍኑት እርስ በራሳቸው የራሳቸው life አላቸው በውስጥ። በቃ እነዚህ ሰራተኞች ምን ያመጣሉ? ነገም አጀንዳቸውን እንቀይረዋለን ነው። እመኑኝ፣ ነገ ሌላ አጀንዳ ይመጣና የዚች ልጅ አጀንዳ ይረሳል። የእነሱን cover የሚያደርግ ነገር ይመጣል። ለምንድን ነው አይምሯችንን እኛ በሳሙና የሚያጥቡን? እየተሰደብን ከእነሱ ጋር እንትን የምንለው ምንድን ነው? እስኪ አሁን እኔ አንቺ ሁላችንም እነሱ ምንድን ነው ጥቅም ያገኘ ነው? ምንም። ከምታገኘው gift እኮ 5 ብር ሳሙና ግዥበት ብላ አትሰጥሽም። እንጀራ ምሮሻል እህቴ፣ አንድ ኪስ እንጀራ ላምጣልሽ ብላሽ ታውቃለች? እቤት ውስጥ የምትሰሪ ሩዝ በመብላት 10 ዓመት 15 ዓመት የተቀመጥሽው እንጀራ ምሮሽ እንጀራ ምታልሽ ታውቃለች? አታውቅም። ብትጠይቂያት እንኳን ይሄን መልስ አትመልስልሽም በእርግጠኝነት። ሚዲያ ላይ ወጥተው ስለሚናገሩ አይደለም። በውስጥ ግን ማንም ሰው እንትን አይላችሁ። ይቅርታ ስሜታዊ ሆኜ ከተናገርኩኝ። እኔ ማርያምን በጣም የምናደደው ሰው እናትና አባትን ሲሳደብ በጣም ነው የሚያስጠላኝ። በጣም ነው፣ ባገኛት እራሱ አለቃትም ነበር። Live ላይ ስለሆነ ነው እሷም ያንን ያህል አፏን ከፍታ የምትናገረው። ልብ ልብ እንዲሰማት ያደረግናት እኛው ዛሬ ምን አባታችሁ የተባልነው ሰዎች ነን። ትላንትና ሳራን ሁላችሁም ታውቃታላችሁ። የመዳም ቤት ሰራተኛ ነበረች። ሴትነት እንኳን የሌላት ወንድ ዛሬ ነው ማዕረጓን ያየችው። ትይው እግዚአብሔር እንኳን ለዚህ አበቃት። ዛሬ ለዚህ በቅታ ግን እሷ የዚህን ያህል ካወራች የትላንትና ማንነቷ ተመልሶ ይመጣል። ሁሉም ሰው የቆመው ቢመስለው ተመልሶ መውደቁ አይቀርም። የቆምነው በእግዚአብሔር ቸርነት እንጂ በራሳችን አይደለም። ነገ ተመልሰ መውደቃችን ስለማይቀር ሁላችንም ግን ብንማር ጥሩ ነው። እራሳችንን አናሰድብ። እንደዚህ የሚሉትን አሁን እነ ቲጂ እቺ ሰርተ ብላ የሚባለው ሁሉም የራሱን ቢዝነስ የሚሰራው በመዳም ቅመም ነው። የመዳም ቅመም ናት እሷ 10 ብር 10 ብር እሷ የምትገዛውን ሽቶ እኔ 10 ብር ገዝቼ አመጣላችኋለሁ።
10 ብር ትገዛና የ100 ብር ሁለት ብላ ትሸጣለች። እሺ ይሁን፣ ቢዝነስ ነው፣ ይሁንላት፣ ትደግበት። እኛ ከራሷ ገዝተን እህል ቅጠል የማይል ሽቶ ገዝተን በተቀባንና እሷን ባሳደግን እኛ ደግሞ መሰደብ የለብንም። ማን እንደሆንን ሁላችሁም ማሳየት አለባችሁ። Unfollow በማድረግ ከእነሱ ምንም ነገር ባለመግዛት ይቅርታ ያስጠየቁትን ሰው እነሱ ወጥተው ይቅርታ አይደለም የሚያስጠይቁት፣ እነሱን ደግሞ እኛ ወጥተው ይቅርታ እንዲጠይቁ ማድረግ አለብን። ያኔ የኛ አሁን እዚህ ውስጥ ሆናችሁ የምታዳምጡ አላችሁ፣ በትክክል ሄዳችሁ እነ ሳራ ጋ ደግሞ እንዲህ እየተባላችሁ ነው ብላችሁ የምታወሩት ያ ስድብ የሚገባው ለእናንተ ነው፣ እኛን አይወክልም። ያ ስድብ የሚገባው እዚህ ውስጥ ቁጭ ብላችሁ ውይ ሳሪ እኮ እንዲህ ተብለሻል፣ ትላንት 5 ሳንቲም ለአንቺ እንኳን ለእናትሽ እንቺ ላኪ ብላ ማሰጥሹላ ሄደሽ አሁን እዛ ጋር የምታወሪ በእርግጠኝነት እርግጠኛ ነኝ እዛ ጋር ሄዳችሁ እንደምታወሩ። እኔ ግን ስለማንም አይመለከተኝም። የራሴን ስሜት ስለ ራሴ ነው የምናገረው። ሳራም ብትሆን ለእኔ እዚህ ጋር ብትወርቅ አይመለከተኝም። ስለዚህ
ሮማን ቤት ነበር የገባሁት። ሮማን ተነጋግረው ማንም አንድም ሰው ያስገባ ሰው አንድም ያስገባ ሰው የለም።
ይቅርታ voice ኡን ስለከፈተች ነው። ስራ ለመሄድ ሰዓት ስለደረሰብኝ ነው። እኔም ባለሁበት ከእህቴ ጎን እሆናለሁ። ግን እናንተ እነዚህን ሰዎች unfollow በማድረግ ሁላችሁም የራሳችሁን እርምጃ ውሰዱ። እስኪ የመዳም ቅመም ምን አባታችሁ ተብለው የተሰደቡት የመዳም ቅመም ማሩኝ ብለው እንዲመጡ ማድረግ አለብን። ማሩን በቃ እናንተ ናችሁ ለዚህ ያበቃችሁን፣ አሁንም ይቅርታ አድርጉልን ብለው እነሱ እኛን እንደ ሰው፣ እነሱ እንደ ሰራተኛ እንዲያዩን አንፈልግም። ይበቃናል። መዳሞቻችን እንደ ሰራተኛ የሚሆን፣ እሷም ሰራተኛ ሆና እኛ እንደ ሰራተኛ እንድታየን አንፈልግም። እንደሷ እጅ እግር አለን፣ እንደሷ አቅም አለን፣ እንደሷ ከሷ የበለጡ ውቦች ነን። በጣም ነው የምናምረው። ለብሰን ባለመውጣታችን አለን። ዩኒፎርም ለብሰን እንኳን ስራ ቦታ ስንሆን ብዙዎች የሚቀኑብን ቆንጆዎች ነን። በራሳችሁ confidence ይኖራችሁ። አመሰግናለሁ። ይቅርታ ግን በስሜታዊ ሆኜ ስለተናገርኩ፣ ገብቼ ተናግሬ አላውቅም፣ ግን የእሷ ህመም የእኔ ህመም ስለሆነ ነው።
ክበሪልን እህታችን ሳምሪ። ቅድም እዚህ ብዙ guest ላይ ስለቆየሽ ለምን አስወጣችን ብለሻል። እስቲ ሀሳብሽን ግለጪ እና ቦታ ያው ልጆች አሉ ከስር ሀሳብ ይስጡ እስቲ። ሌሎቻችሁ በ tap tap በ copy link።
አዎ፣ እኔ እኮ እስከምት ከሌ ከሌ እያልሽ ስለሆነ እስክጠሪኝ ጣልቃ እንዳልገባ ብዬ ነው። ለማንኛውም ሁላችሁንም ሰላም ብያለሁ። በመቀጠል አሁን እዚህ ጋር ብዙ አውርተን ብዙ እንትን ብለን እነሱ እኮ ትንሽ አውርተው ይታውታል ይረሳል እንዳይባል ዋና ፍሬ ሀሳቡ ላይ ነው ትኩረት ማድረግ ያለብን ማለት ነው። አንደኛ የልጅቷን ብር በዛም ትበል በዛ መመለስ አለባት፣ ማስመለስ አለብን። የህግ አዋቂዎች ካላችሁ እንዲሁም ደግሞ በውጭ ሆናችሁ ትክክለኛ ወረቀት ኖሯችሁ ነፃነት ያላችሁ ልጆች ልጅቷ ልታግዟት ይገባል። ሁለተኛ የልጅቷ ነፃነት መጠበቅ አለበት። እንደ ማንኛውም ሰው እንደ በፊቷ መንቀሳቀስ፣ እንደ በፊቷ መስራት፣ እንደ በፊቷ መሳቅ አለባት ልጅቷ። ቪዲዮ እውነተኛ ነገር ይዘው ከሆነ እያስፈራሯት ያሉት በህግ ጭምር መጠየቅ አለባቸው። ሶስተኛ እኛ እየተሰደብን እስከሆነ ድረስ ማንነታችንን ማሳየት አለብን። ይሄ ፉከራ ወሬ ምናምን ሳይሆን ማድረግ ያለብን አንደኛ የተሰደብንበትን account report በማድረግ unfollow በማድረግ ቻናሉን account ኡን ማዘጋት አለቀ። ብዙ ማውራት አይጠበቅብንም፣ ብዙ ማድረግ አይጠበቅብንም። እኛው ነን ያሳደግናቸው፣ እኛው ማውረድ እንችላለን። በቃ እግዚአብሔር ሰውን መሸጋገሪያ ነው የሚያደርግላችሁ። ፈጣሪ መቶ ራሱ አይደለም የሚያግዛችሁ አይደለ? ስለዚህ በአጭሩ ሪፖርት እየሄዳችሁ ሪፖርት እየሄዳችሁ live ሲገቡ የለቅሶ emoji አለቀ። ጸጥ ሲልላት የዛኔ መታ ማሩኝ ይቅር በሉኝ ብላ አዲስ account ከፍታ ስትለምነን በአይናችን ማየት አለብን። ገባችሁ? ይሄን ነው ማድረግ ያለብን እንጂ ሁሌ አዲስ idea ሲመጣ ያን ትተን እየለፈለፍን ሌላ እየለፈለፍን ሌላ ስናደርግ ተናቅን። ገባችሁ? እነሱ እኮ ለአንድ ሰሞን ነው፣ ምንም ነገር የሚያደርጉት የሚያመጡት ነገር የለም ነው እየተባልን ያለ ነው። ስለዚህ እየሄዳችሁ ሪፖርት በቃ አጭር ነገር ማለት ነው። ከዛ ውጭ ልጅቷን አሁን ለምሳሌ እኔ ይሄን ሰሞን ስትዘዋወር የማውቃት አላቃትም። አሁን አወቅኳት፣ ግን account ቷን ማን እንደሆነ አላውቅም፣ ማን እንደሚል ማለት ነው። ስለዚህ እዚህ ጋር ሀሳብ ይዛችሁ ስትመጡ account ቷ ይሄ ይሄ ይባላል። ልጅቷን ማገዝ የምንችለው አንዱን በዚህ ስለሆነ ማለት ነው። ነፃነቷንም መስጠት እንችላለን እኛው ሁሉን ነገር ማድረግ ስለምንችል ማለት ነው። እነዚህ ትቧፎች እየመጡ አፋቸውን የሚከፍቱትን በአጭር ጊዜ ውስጥ ማንነታችን እኛ ቅመሞች ማን እንደሆነ ማሳየት አለብን። በቃ ይሄ ነው እንጂ ልክ እየወጣን አሁን በየቪዲዮ በየቤቱ ፎቷቸውን ብቻ እየለጠፍን አሁን እንደዚህ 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 በቃ ወፍ እነሱ እኮ 2 ቀን ነው የሚለፈልፉት እየተባልን እየተናቅን ያለ ነው። ስለዚህ እየሄዳችሁ እዛ የምትርመጠመጡ፣ እየሄዳችሁ እራሳችሁን የምታዋርዱ ሰዎች፣ እየተሰደባችሁ እየሳቃችሁ copy link tap እያደረጋችሁ ልብስ ቡትቶ እየገዛችሁ የምትኖሩ ሰዎች ወደ ህሊናችሁ ተመለሱ። በቃ ሀቢባ አለች እስካሁን ድረስ በሀቅ የምትሰራ፣ ብዙ ነገሮችን የታዘብኩ ሰው ማለት እያያችሁ የሆነ ነገሩን ትረዳላችሁ አይደለ? ሀቢባ even ሰው እርዳታ እንኳን ሲመጣ፣ የእርዳታ ሲመጣላት እንኳን ሙሉ መረጃ ካላገኘች እርዳታ የማሰበስብ ሰው ናት። ለምን? ነገ ለስሟ ነገ ለማንነቷ ትፈራለች፣ ትሰጋለች። ዝም ብሎ እንደ እሷ እንደ ሌሎቹ በማያውቁ እየተድበሰበሰ እየመጣ አይደለም እርዳታ እንኳን የምትሰበስበው። ማገዝ ካለብን እንደ እሷ አይነቷን ጀግና ነው ይፋ ማውጣትና ትልቅ ደረጃ እንድደርስ ማድረግ ያለብን ብዬ አስባለሁ። ለማንኛውም ሌባ ላይ የምትተባበሩ ሰዎች ልቦና ይስጣችሁ። እኛ ግን ወደ ዋናው ሀሳብ ስንገባ ልጅቷን የምናግዘው በገንዘብ ብቻ አይደለም። ልጅቷ የሞራል የአይምሮ እንትን በጣም እንትን ስላለ እሱ ላይ መስራት አለብን ነው በቃ ማለት የምፈልገው። ስላበዛውኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።
እሺ እኔ ልዩ እናመሰግናለን። ክበሪልን፣ እግዚአብሔር ያክብርልን። ለሌሎቻችሁ tap tap፣ share፣ copy link እያደረጋችሁ እንዲሁም ሪፖርት እያደረጉ ነው። ሰው እየጣለ ነው ቤቱ ማለት ነው። እስኪ ሁላችሁም tap tap አድርጉት። Tap tap።
Okay፣ እንትን አድርጉ፣ share ምናምን አድርጉ፣ copy link አድርጉ።
አያችኋ ሰው እየቀነሰ ነው። ከ400 ምናምን ሰው ወደ 98 ሰው ገብተናል። እንዲሁም
አይ ለምን መሰለሽ፣ no ይኸውልሽ ከዚህ ጋር
ተደረጋችሁ
ሰላም አለይኩም
ያለው ሁሉም ያንቺ ደጋፊ አይደለም። አንቺን የሚደግፍ ሳይሆን ይሄ ማለት ነው ተለጣፊዎች ናቸው። በብዛት እኮ ማለት ነው ቁጭ ብለው ቂጣቸውን ሲያለፉ የሚውሉ እኮ አሉ። እኛ እናውቃለን። እዚህ ጋር እኛ የዓላማችን ሰርተው የሚያድሩትን ነው። አንድ እህታችን ደግሞ ተናግራ የወረደችው ነበር፣ ብርቱ ናት ምናምን። ሰራተኛ ማለት ሁሉም ሰራተኛ ነው። በሰራተኛነት እኔ አላፍርበትም። ባለስልጣን ማለት ሚኒስተሩ ራሱ ሰራተኛ ነው። ሰራተኛ ማለት ሰርተሽ የሚከፈልሽ ነው። ስለዚህ ከዚህ ጋር የቤት ስራ የምንሰራም ሆነ በተለያየ በ company የምንሰራ ምንም emotional ልንሆን አይገባንም። እንደነሱ ሌባ መሆን እንደነሱ ጀራራ መሆን ነው የሚያዋርደው። ከዚህ ጋር ደግሞ ሰዎች እየወረዱ የሚሄዱት ማለት ነው አንቺ ምን አልሽ ለማለት ነው። ገባሽ? ወሬ የሚያናፍሱ ናቸው። Copy link አድርጉ። አሁንም ደግሞ ገንዘብ እየሰጣችሁ አትሰደቡ። በገንዛ ገንዘባችሁ አትናቁ። ራሳችሁን እስኪ መለስ ብላችሁ ጠይቁተኝ እና copy link አድርጉ። አመሰግናለሁ። ቀጥሉ።
እሺ እህቱ እንደ ቅድመ ተከተላችሁ የገባችሁት ሀሳብ ስጡ። የቄራው
ሰላም አለይኩም ጀማ።
ሰላም እግዚአብሔር ይመስገን።
ሰላም ሰላም፣ እንዴት ናችሁ?
ሰላም ብያለሁ ሁላችሁም እንዴት ናችሁ?
አለን እግዚአብሔር ይመስገን። የቄራው ቀድሞሃል። የቄራው ያውራ እስኪ።
እሺ እንግዲህ ያው እያየነው ነው ያለውን ነገር። ያው እነዚህ ሰዎች እንግዲህ ያው ክብርም የላቸውም፣ ለሰው ልጅ ክብር የላቸውም። ዛሬ ያነሳቸውን ሰው፣ እዚህ ደረጃ ያደረሳቸውን ሰው ዝቅ አድርገው እየቀጠቀጡ፣ ከዚህ በፊትም እንዳያችሁት ነው። ታሜ የሚባለው የነሱ group አባል ከአንደኛዋ 24,000 ድርሃም ዘርፏት ተድበስብሶ እንዳለፈ ታውቃላችሁ ነገሩ ማለት ነው። እነዚህ ሰዎች የሚሰሩት ስራ ያው የ group ስራ፣ የተጠና ስራ ነው እየሰሩ ያሉት እና ማድረግ ያለብን እነዚህ ሰዎች በቃ destroy ማድረግ ነው፣ ማጥፋት ነው ያለብን፣ ከዚህ ከሚዲያ ማጥፋት በቃ ያለብን ነገር ማለት ነው። እና ሁላችንም እየገባን unfollow እያደረግን account ኣቸውን ማዘጋት ነው ያለብን። ሪፖርት እያደረግን ማዘጋት ነው ያለብን። እና እኔ ያው የሰራሁት ቪዲዮ አለ። ያንን ቪዲዮ ደግሞ ገብታችሁ repost እያደረጋችሁ ለብዙ ሰው እንዲደርስ አድርጉት። እንዴት unfollow እንደምናደርጋቸው ምናምን እነሱም የሰራሁት ቪዲዮ አለ። የገባቸው repost እያደረጋችሁ ለብዙ ሰው እንዲደርስ አድርጉት። እና እነዚህ ሰዎች ማጥፋት አለብን ከሚዲያው፣ በቃ አይጠቅሙም። ነገም ተመልሶ ሰው ያስለቅሳሉ፣ ሰው ያሳዝናሉ። ነገም ተመልሰው ገብቶሻል። እና እነዚህ ሰዎች መጥፋት አለባቸው።
ሰላም ነው እህት፣ አንድ ደቂቃ። ምን መሰላችሁ፣ አሁን ይቅርታ እስክትል ድረስ አሁን live ላይ ነች። ገብታችሁ ወይ እንባ ነው emoji ወይም ደግሞ በቃ እስ በግድ ማለት ነው። እሱ ማንም ከማዳም ቅመሞች እግር በታች ስር መሆኑን እንኳን አንድ ተራ ግለሰብ ይቅርና ስንት ኢትዮጵያ ራሱ ቤተሰቦቻችን እና የሚተዳደሩት በእናንተ ወይም በማዳም ቅመሞች ነው። ስለዚህ እንደዚህ የሽሮ ድንፋታ የሚባለውን ነገር ስለሆነ እንዳለ አሁን እዚህ ያላችሁት 100 ምናምን ሰዎች ሄዳችሁ የእንባ emoji ምናምን ይቅርታ ተሳስቻለሁ እስክትል ድረስ እዚህ ጋር ሳይሆን እዛ ጋ ሄዳችሁ እንትን ማለት ናቸው። እዛ ሄዳችሁ የእንባ emoji
ልክ ብላ እንደዚህ እያደረግን
ሄዳችሁ አድርጉ። አሁን እዚህ ጋር ወሬ ሳይሆን ሄዳችሁ አድርጉ። በቃ ቤቱን ዘግታችሁ ወደዛ ሄዳችሁ አድርጉ።
በትክክል እንደዛ ማድረግ ነው ያለብን። ሁላችንም unfollow እያደረግን ሪፖርት እያደረግን ከሚዲያ ማስወጣት አለብን። በቃ እነዚህ ሰዎች አንዴ ሁለቴ ነው ሰው እየበደሉ እያየናቸው ያለ ነው። አሁን ደግሞ ሌላ ሶስተኛ ሰው መምጣቱ አይቀርም። ምክንያቱም ይረሳል፣ እየተረሳ ነው። በቃ ይረሳል ብሎ ነው የሚያስቡት። ነገም ሌላ ሰው ይመጣል፣ ነገ ሌላ ሰው ይበደላል።
ስለዚህ እነዚህ ሰዎችን ከሚዲያ ማጥፋት አለብን እና ሁላችንም
ይህ ትክክል አባባል ነው። አሁን ከቻልነው እንሄዳለን፣ ካልሆነም ደግሞ ሰብሰብ ብለን አንዴ አንዴ የእንባ emoji አንዴ ጎርፍ ታደርገዋለህ። ከዛ እያንዳንዳችንን unfollow ስናደርግ ደግሞ ኤርፖርት እያደረግን ነው የምንወጣው። Unfollow እያደረግ airport፣ unfollow airport እያደረግ ትወጣለህ። የናቀህን ማለት ነው ዞር ብለህ ማየት የለብህም። በእውነት ነው የምላችሁ። እኔ ማንም ሰው አዋቂም ይሁን አላዋቂ፣ ሕፃንም ይሁን ትልቅ፣ አዛውንትም ይሁን ወጣት፣ ሁሉም ለእኔ ሰው ሰው ነው። የሰው ልጅ ጀግና የለውም የቀን ጀግና እንጂ። ቀን ነው የሚጥልህ፣ ቀን ነው የሚያነሳህ። ትናንት ምን ነበረች፣ ዛሬ ምን ላይ ነው ያለችው? ያ ሌላ ጉዳይ ነው። እዚህ ጋር ችንን ልጅ ደግሞ ማለት ነው ደም እንባ የምታስለቅሳትኝ እሷ ደግሞ ችን ጽዋ ትጎነጫታለች። እኔ እግዚአብሔር ምስክሬ ነው። እቺ ልጅ በዚህ ምድር ላይ ማለት ነው ካልጠፋች ቲክቶክ ላይ በማንኛውም እንደዚህ በምሰራቸው ቪዲዮዎች ሳራንን ሁልጊዜ ከማንሳት ወደኋላ አለም። የፈለገው ሺህ account ይዘጋብኝ ባለየ ሌባ አጭበርባሪ እንደሆነች ግን ይህን follow አሁን የምንሰራውን ቪዲዮ ሰርተን ለማስቀመጥ አይደለም።
ልክ ነው፣ ልክ ነው።
Viral እንዲወጣ copy link አድርጉት። Copy link ሶስት ጊዜ copy link አድርጉት። ይህን ማድረግ ማለት ለልጅቷ ራሱ ይጠቅማታል፣ ከትላልቅ ሰዎች ጋር ይደርሳል። እኛ ምንጮኸው እኮ ለመርዳት በቃ ማለት ድምፅ ለመሆን ጉልበት ለመሆን እንጂ አቅም ኑሮን አይደለም። ግን ደግሞ ጸጋው የበዛላቸው አንዳንድ ደህና ሰዎች ላይ እንዲደርስ ነው። ቢያንስ በሚሊዮን ከታየ በዚያም ውስጥ ማለት ነው 10 ሰውና 20 ሰው ባለጸጋዎች ካሉ እችን ልጅ እንባዋን ሊያብሱላት ይችላሉ። እና ይህን ነገር ባካችሁን ይሰራበትኝ። አመሰግናለሁ።
አዎ ሙሉ ቀን፣ አዎ በዛ ሀሳብ እኔም በአንተ ሀሳብ እስማማለሁ። ይሄን በቃ ብዙ ሰው ጋር መድረስ አለበት። የተሰራው ነገር
የውላችሁ ልንገራችሁ፣ እሷ ይክሩን አምጥታ ለይክሩ ይክሩን ጥላ እንደገና ደግሞ በሌላ አጀንዳ ያንን አጀንዳ ከፍታ ሌላ አጀንዳ እያመጣች ነው። ስለዚህ ጥሩ ስራ ለመስራት ማለት ነው። እዚህ ሆናችሁ ቦጭቁ፣ በሌላ ስልክ ካላችሁ ሄዳችሁ የሚያለቅስ emoji ላኩ ማለት ነው። ህዝቡ ሲደክማችሁ
ዱባይ ላይ ያላችሁ እችን ልጅ የምታስለቅሱ ሰዎች አላህ ያስለቅሳችሁ፣ አላህ ያንገላታችሁ። ሐቅን እያወቃችሁ፣ ሐቅን እያወቃችሁ እች ልጅ ሰው የላትም ብላችሁ ሐቅን የምትሸፍኑ ሰዎች ሰው አላህ ያሳጣችሁ፣ ሰው አላህ ያሳጣችሁ። አላህን ፍሩ፣ አላህን ፍሩ። ከሐቅ ጎን ቁሙ። ለምን በዳይ በዳይ የእናታችሁ ልጅ አይሆንም። ከሐቅ ጎን ቁሙ። ነገ ነገ ቁና ይደርሳችኋል። ነገ ነገ ቁና ይደርሳችኋል። ምናልባችም ስልጣን አለን ብላችሁ ሊሆን ይችላል። ምናልባችም ገንዘብ አለን ብላችሁ ሊሆን ይችላል። ገንዘብም የሰጣችሁ አላህ ነው። አንድ ቀን በአንድ ቀን ጨረቃ ይቀማችኋል። ጥንቃቄ አድርጉ እህቴ። አላህ ሐቅሽን ይመልስልሽ። አይናችን በአይናችን ያሳየን የዚች ልጅን ሐቅ። ወላሂ በጣም ነው የምታሳዝነው። በጣም።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ family ዎች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ዛሬ እንዴት ነው ጁሙአ እንዴት ነው? እኔ ጋር ሰላም ነው። ዛሬ በሳሪ ቤት በጣም ቀውጢ የሆነ ንግግር አለና በመዳም ቅመሞች እኛ በጣም ጀግኖች የሀገር መስዋዕት የምንከፍል የብዙ መብራት የሀገር መብራት የሆንን ሰዎች በትንሽ ነገሮች ሲቀየሩ በቃ ሲለወጡ እኛ ጋር የሚያበርዱት ነገር ንዴታቸውን በቃ ወደ እኛ የሚዋጡት ነገር ይሄንን በቃ እኔ አሁን ዛሬ ጁሙአ ነው እንጂ ሮመዳን አይደለም፣ ጁሙአ ነው። በጁሙአ ቀን የምታዩት እንግዲህ ይሄ እቃ በእኔ እጅ የታጠበ ነው። ገና አልተጸዳም። ገና አንድ ሳሙና መትቻለሁ፣ ሁለተኛ ማጥራት ነው የሚቀረኝ። ነገር ግን እንደዚህ ሆነን ተንቀጥቅጠን እየሰራን ማንም እየመጣ የሚፎገላብን እኛ ላይ ሌሽ ለምንድን ነው? እኛ ስንት መስዋዕት ከፍለን ነው መዳም ቤት የምንሰራው? ለታመሙት፣ ለተቸገሩት፣ ለብዙ ለሀገር፣ ለመስጊድ፣ ለቤተ ክርስቲያን፣ ለብዙ ነገሮች መብራት ነን እኛ የመዳም ቅመሞች ማለት ነው። ሁሉም እየመጣ በቃ እኛ አንድ ነገር ሲፈጠር ወደ እኛ የሚሰርቡን ነገር አሁን ይሄ ነገር አለ። አሁን ታውቃላችሁ፣ ዛሬ ጅሙዓ ነው እንግዲህ እኔ ጋ ደም ነው እግሬ አብጦ ነው ቆሜ የማጥበው እቃ።
እንደዚህ ሁነን መስዋዕት የምንከፍል ሰዎች የብዙዎቻችን ህይወት የኔ ህይወት ነው እና ለምንድን ነው እየመጡ የሚሰርቡን? እና ዛሬ አንዳንድ ነገሮች መጨረሻ አዳምጡት። በቃ እየሄድን ሞነጅ እየጨመርን የእሷን ቲክቶክ ማዘጋት አለብን። በቃ ምንም በቃ ብዙ ጊዜ ነው የምትሳሳተው፣ ብዙ ጊዜ ነው የምትሰርበን። ትንሽ ነገር ሲፈጠር የመዳም ጥጋቦኞች ነው የምንባለው። ለምን እኛ ብዙ ብዙ ችግር አለብን። ብዙ ብዙ እንደዚህ እኮ ነው የምንሰራው። ተመችቶን አይደለም፣ ደልቶን አይደለም ቲክቶክ የምንወጣው፣ ብዙ ነገር አለ እና እሳ መጨረሻው መጭንላችሁን ቪዲዮ አይታችሁ በ comment በቃ እየገባችሁ ቲክቶክ ላይ ደግሞ የለቅሶ ማንተን እየላካችሁ ማዘጋት አለብን። አረማ አድርገዋል። ብዙ ሰው በጣም ተሰምቶታል፣ ሁሉም ህዝብ ማለት ነው። የሆነ ብር ተበልታ ነበር ሰሞኑን እና በእሷ የተነሳ ማለት ነው። እና የመዳም ቅመም እኛ ማንም እየመጣ አይስደበን፣ በቃ አይስደቡን።